ለጋዛ እርዳታ እናቀርባለን በሚል global ዓለም አቀፍ የሆነ የ flotilla ወይም ጀልባዎች ወደ ጋዛ ጉዞ የማድረግና የጋዛን blockade break እናደርጋለን የሚል movement እንዳለ ይታወቃልና ከዚህ በፊት ግሬታ ተንበርግ ይሄንን ሞክረው ነበረ። ከዛ fake የሆነ ታገትኩኝ ምናምን እንደዚህ ነገር ውስጥ ገብታ ከዛ fail እንዳደረገ ይታወቃል። አሁን ሁለተኛው ዙር የ Global Sumud Flotilla በሚል ነው የተደራጁትና ማን ነው ይህንን ፈንድ የሚያደርገው የሚለውን የወጣ መረጃ አይቼ በጣም ነው የደነቀኝ። እንዳለ የሂዝቦላና የሐማስ ሰዎች ናቸው። እና የዚህን flotilla steering ኮሚቴ እነማን ናቸው ብላችሁ ብታዩ ለምሳሌ አሁን እዚህ ጋር ቲያጎ አቪላ አለ። የሂዝቦላ ደጋፊና በሂዝቦላው መሪ ሐሰን ነስራላ ቀብር ላይ የተገኘ ሰው ነው እና የሐሰን ነስራላን ትግል glorify የሚያደርግ ሰው ነው። ፈንድ የተደረገው እዚህ ጋር የ International Humanitarian Foundation የሚባል የ Turkish የኤርዶጋን humanitarian ሰበብ የሚንቀሳቀስ ሲሆን በ2007 በእስራኤል terrorist organization ተብሎ የተፈረጀ፣ ብዙ ሀገራቶች በጥርጣሬ የሚመለከቱት ድርጅት ነው። ሁለተኛው መሐመድ ናዲል አልኑሪ ነው የሚባለው ሁለተኛው የኮሚቴው አባል። ይህም ከሐማስ ጋር የሚሰራ፣ ጋዛ ማሌዥያ የሚባል ድርጅት ውስጥ የሚሰራ፣ የሐማስን Ministry of Labor፣ የሐማስን የተለያዩ civilian organization ኦችን በማጠናከር በማደራጀት ከሐማስ ጋር ግንኙነት ያለው ሰው ነው። ከላይ ሌሎቹ ያሉ ሁሉም የማግሬብ የአልጄሪያ ሰዎች ሲሆኑ በተደጋጋሚ ጊዜ ሐማስ መሪዎችን interview ሲያደርጉ፣ የሐማስን glorify የሚያደርጉ መጽሐፎችን ሲጽፉ፣ የሐማስን እንቅስቃሴዎችን ረዥም ጊዜ በመደገፍ የሚታወቁ የማግሬብ ሰዎች ናቸው። በ1967 የተቋቋመው Popular Front for Palestine Liberation የሚባል ድርጅት ነበር እና ያ ድርጅት office ኡ still በአልጄሪያ ውስጥ አለ። ከዛ office ጋር አብሮ የሚሰሩ ናቸው። በ1997 በ United States terrorist organization ተብሎ የተፈረጀ፣ ከዛ በኋላ ደግሞ በ2007 በአውሮፓ ህብረት ሳይቀር terrorist organization ተብሎ የተፈረጀ ድርጅት ነው እና ከሂዝቦላ ጋር ከሐማስ ጋር ከፍተኛ ቁርኝት ያላቸው ሰዎች ናቸው። በሙሉ ፈንድ የሚደረጉት በካታር፣ ተርኪ እና እነዚህ የ Palestinian movement ነው። የአውሮፓ ወጣት የሰብአዊ መብት ተሟጋቾች ናቸው እነዚህ የሚመስሏቸው። አሁን በእነዚህ ስር ነው የአውሮፓ ወጣት Freedom Flotilla በሚለው ውስጥ ዝም ብሎ ተካቶ "Free, free, free Palestine" እያለ ያለው። ይህንን ወጣት አንገቱ ላይ ቢላዋ ሊያደርጉ ያሉ ሰዎች ናቸው። እነዚህ ሰዎች normal ሰዎች አይደሉም። እነዚህ ሰዎች አክራሪ ሃይማኖተኝነትና ሽብርተኝነትን የሚያቀነቅኑ ሰዎች ናቸው።